واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
የወንድማማችነትን ጸጋ አስታውስ። ጠላት ነበርክ፣ ጀርባ ለጀርባ ተሰጣተህ ነበር፣ አትግባባም ነበር፣ አንድ አልነበርክም፣ አትጠያየቅም ነበር፣ አትዋደዱም ነበር። ያዋደዳችሁ ማን ነው? አላህ ስብሓነሁ ወተዓላ ነው። መልእክተኛው ዓለይሂ ሰላቱ ሰላም ቃለ አላሁ ዐዘ ወጀለ ወጀበት መሐበቲ ሊልሙተሓቢነ ፍየ ወልሙተጃሊሲነ ፍየ ወልሙተዛዊሪነ ፍየ። ለእኔ ብለው የሚጠያየቁ፣ ለእኔ ብለው የሚቀማመጡ፣ ለእኔ ብለው የሚፋቀሩ የሚዋደዱ የሆኑትን ሰዎች ለነሱ የኔ ውዴታ የኔ ፍቅር ተረጋግጦላቸዋል። የአላህ ፍቅር ውዴታ ከተረጋገጠልህ ምንን አገኘህ? ያችን ጀነት ስትናፍቃት የነበረችውን ጀነት ما لا عين رأت ولا أذن سمعت ولا خطر على قلب بشر የተባለችውን ያችን ጀነት ታገኛለህ። ለምን? የአላህ ውዴታ እኮ ተረጋግጦልሃል። ያ የሚሆነው በእኽላስ ወንድምህን ስትወድ ለዱንያ ጥቅማ ጥቅም ብለህ ካልሆነ ነው። አታቀውም፣ ዘሩን አታቀውም፣ ቋንቋውን አታቀውም፣ ብሔሩን አታቀውም፣ ሀገሩን አታቀውም። ከለሩ አልሸነገለህም፣ አልሸወደህም። አንተ የወደድከው ለምንድን ነው? ለከለሩም ብለህ ለምኑም ብለህ አይደለም፣ ለአላህ ብለህ ሱኒ ሰለፊ የአህሉ ሱና አንድ አካል ስለሆነ የተውሂድ ሰው ስለሆነ ነው የወደድከው። የአላህ ስብሓነሁ ወተዓላ ውዴታ በአንተ ላይ ተረጋግጦልሃል። ለምን? አላህ ስብሓነሁ ወተዓላ ያስቀመጠው ይህንን ነው። ሰው እኮ ገንዘብ አለው፣ ተርፎታል፣ ደልቶታል፣ ተመችቶታል። ነገር ግን ፍቅር ውዴታ በመካከሉ አጥቶ ሐሳብ ብቻ ሆኗል። የሚበላው የሚጠቀመው ገንዘቡ አላረካውም። ምንድን ነው ያጣው? ወንድማማችነት፣ ፍቅር ነው ያጣው። ያ ደግሞ የሚገኘው በሱናና በሱና ብቻ፣ በተውሂድ ብቻ። ለአላህ ብለህ ከወደድከው ወንድምህን ትመክረዋለህ። ወንድምህን መጥፎ ቦታ ላይ እንዳይወርቅ ምን ትለዋለህ? ተግሳጽ ትሰጠዋለህ፣ ምክርህን ትሰጠዋለህ፣ ትለግሰዋለህ። አትንቀውም። ትንሽህም ከሆነ ወንድሜዋ፣ ትልቅ ከሆንኩ ልጄ ብለህ ትመክረዋለህ። ቢጤህ ከሆነ ጓደኛዬ፣ ወንድሜ፣ እሱም በሚገባው መልክ ታናግረዋለህ። ያንተ ውዴታ የሚገለጸው በዚህ ነው። አላህን ስብሓነሁ ወተዓላ በማክበር ላይ፣ ዲኑን በማክበር ላይ፣ አዋሚሮቹን በመታዘዝ ላይ፣ ነዋሂዎቹን በመከልከል በመቆጠብ ላይ፣ እነዛ ላይ እዛ ላይ የተመሰረቱ ወንድማማቾች እነዛ የአላህ ስብሓነሁ ወተዓላ አርሽ ጥላ ስር ያስቀምጣቸዋል። أين المتحابون في أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي። አናስተነትነውም። የማይገባን ነገር አለ። ኒዕማው ይወገድብናል፣ ኒዕማው ይነሳል። ይህንን የወንድማማችነትን ኒዕማ የእኹዋን ኒዕማ የምናውቀው መቼ ነው? ሲወገድ፣ ሁሉም ሲያገልህ፣ ሁሉም ሲኮራረፍ፣ ሁሉም ጀርባ ሲሰጣጥ። መልእክተኛ ዓለይሂ ሰላቱ ሰላም ሰውየው መጣና ያ ረሱላላህ ይህን ሰው ለአላህ ስለወደዋለሁ አላቸው። ንገረው አሉት። ስትነግረው እሱም ይወድሃል፣ መሐባው ይጨምራል። ለአላህ ብሎ እኮ ይወደኛል ይላል፣ እሱም ለአላህ ብሎ ይወድሃል። ለዛ ነው ሰላምታ ከአህሉል ቢድዓ ጋር ሰላምታ አትባባል የሚባለው። ለምንድን ነው? መዋደድ መፋቀር ያለብህ ይበልጥ ማን ጋር ነው? አህሉ ሱናዎች ጋር ነው። አህሉል ቢድዓን መውደድ አይኖርብህማ። አህሉል ቢድዓን መጥላት እንጂ የታዘዝከው መውደድ አይደለም። ለዛ ነው አህሉ ሱናዎች በመካከላቸው ብቻ ሰላምታን የሚያበዙት።
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثبت عند إمام مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم أن رجلا زار أخا له في قرية أخرى، فأرصد الله على مدرجته ملكا، فلما أتى عليه قال: أين تريد؟ قال: أريد أخا لي في هذه القرية. قال: فهل لك من نعمة تربها عليه؟ قال: لا، ولكني أحببته في الله. قال: فإني رسول الله إليك بأن الله قد أحبك كما أحببته فيه. إن شاء الله የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ከወንድሞቼ ከአባቶቼ ጋር አንዳንድ ነገር እንተዋወሳለን بإذن الله عز وجل። አላህ ስብሓነሁ ወተዓላ አግርቶልን ወንድሞቼን ወንድሞች ጋር ሆነን ወንድሞቻችንን መዘየር አላህ ስብሓነሁ ወተዓላ አብቅቶናል። ዚያራን አስመልክቶ ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ አንድ ሰው ሌላ አካባቢ ሌላ ሰፈር ላይ ያለ ወንድሙን ዘየረ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ለዛም ሰው አላህ ስብሓነሁ ወተዓላ መንገድ ላይ መላኢካን አዘጋጀለት። አላህ ስብሓነሁ ወተዓላ እያወቀ፣ ጉዳዩን እያወቀ፣ ዛሬ ያኔ ሳይሆን ሰውየው ሊዘይር በሚሄድበት ሰዓት ሳይሆን ከመፈጠሩ በፊት እያወቀው እያለ አላህ ስብሓነሁ ወተዓላ መላኢካን አስቀመጠ። ከዛም ምን አለው ሰውየው ሲመጣ፣ أين تريد፣ ወዴት ነው፣ ምን ፈልገህ ነው፣ ወዴት እየሄድክ ነው አለው። قال أريد أخا لي في هذه القرية፣ እዚች ሰፈር ወይም እዚህ አካባቢ ላይ አንድ ወንድም ልዘይር እየተጓዝኩ ነው፣ እየሄድኩ ነው። እሱን ለማግኘት እየሄድኩ ነው፣ ልጠይቀው እየሄድኩ ነው። ወንድማማችነቱን ምን ለማለት ለማፋፋት፣ ለማዳበር አላህ ስብሓነሁ ወተዓላ ዘንድ በዚህ ዚያራ ደረጃን ለማግኘት። قال أريد أخا لي في هذه القرية፣ እዚች አካባቢ እዚህ ከተማ ላይ አንድ ወንድም ፈልጌ ነው፣ እሱን ለመዘየር እሱን ለመጠየቅ እየሄድኩ ነው። በዚህ ዚያራ ያ ወንድም ይበረታታል፣ ነሻጣ ያገኛል፣ ብርታትን ያገኛል።
ምን ጭርታ ይለቀዋል። ሰው ከጎኑ እንዳለ ይሰማዋል። ወዳጅነቱን ያጠነክራል። ለዛም እሱን ልጠይቅ እየሄድኩ ነው። ለመሆኑ እሱ ላይ የምትጠብቀው የሆነ ምን አለ? ኒዕማ አለ፣ የዋለልህ ውለታ አለ። በዱንያ ተገናኝታችሁ ነው? በምን ተገናኝታችሁ ነው? አይ አይደለም፣ ለአላህ ብዬ ስለወደድኩት ብቻ ነው። ከዛ ውጭ ሌላ የሚያገናኘን ነገር የለም። ያገናኘን ኢማን፣ ተውሂድ፣ ሱና፣ ተቅዋ፣ ጀነትን መፈለግ፣ ከአላህ እሳት መጠበቅን መጠንቀቅ የሚባለው ነገር ያ ነው ያገናኘን። የአላህ ዲን ያገናኛቸው ያ ብቻ ነው ያለው በእኛ መካከል። አልዑርዋ አልውስቃ አስተማማኟ ጠንካራዋ ገመድ ነው ያገናኛቸው። ያ ገመድ እስካለ ድረስ ሁሉም ያንን ገመድ ጠንካራ የሆነውን ገመድ እስከያዙ ድረስ ምን ይላል? ይህ ወንድማማችነት ይጎለብታል፣ ይፋፋል እንጂ ምን አይልም፣ ወደ ኋላ አይቀንስም። ገመዱ አይቆረጥም፣ አይበጠስም። ገመዱ ሊበጠስ ወይም ደግሞ ወዳጅነቱ ሊበጠስ የሚችለው መቼ ነው? ይህ ዚያራ ሊቋረጥ የሚችለው መቼ ነው? ያ የተገናኙበት ያገናኛቸው መንሀጅ ያገናኛቸው ሱና ተውሂድ የተቋረጠለት ነው የሚቋረጡት። ያ ካልሆነ ግን ወንድማማችነቱ እንዳለ ነው። ለዛ ነው እኔ ለአላህ ብዬ ብቻ ነው የወደድኩት፣ ለዛ ነው የምጠይቀው አለ። ቃለ ፈኢኒ ረሱሉላሂ ኢለይክ፣ እኔ ወደ አንተ ከአላህ ዘንድ የተላኩ የአላህ መልእክተኛ ነኝ፣ መልአክ ነኝ። አላህ በእርግጥም እንደሚወድህ ልነግርህ ተልኬ የመጣሁ የአላህ ባሪያ ነኝ አለ። ማን የተላከው? ይህ ለሱ ክብር ነው። ወንድሙን አከበረ፣ አላህ አከበረው። ወንድሙን ከፍ አደረገ፣ ከፍ አደረገው። ወንድሙን ለአላህ ብሎ ወደደ፣ አላህ ወደደው። ቢአነ አላህ ቀድ አሐበከ ከማ አሕበብተሁ ፊህ፣ ለሱ ብለህ ይህንን ወንድም እንደወደድከው ይህን ወንድም ልብህ ውስጥ ከፍታ ቦታን እንደሰጠኸው ደረጃን እንደሰጠኸው ሁሉ አላህም እንደወደደህ ልነግርህ ከአላህ ዘንድ ተልኬ የመጣሁ የአላህ መልእክተኛ ነኝ አለ። ይህ ነው ልቅና፣ ልዕልና፣ ኃያልነት፣ የበላይነት። ለወንድሙ ዝቅ በማለት ወንድሙ እሱ ስላልጠየቀኝ እሱ አልጠየቀኝም ለምን አይጠይቀኝም ለምን ይንቀኛል ብሎ አልተወም፣ ሊጠይቅ ሄደ። ቅድሚያ ለወንድሙ ሰጠ። ቅድሚያ ወንድሙን አከበረ፣ አላህ አከበረው። ያ ነው ፈድል ደረጃ ብሎ ማለት። ይህ የዚያራ ታላቅነት ነው። ምናልባት እኔ የምናገረው ከዑለማዎች የተሻለ ወይም በመካከላችን ካሉ አስተማሪዎቻችን ኡስታዞቻችን የተሻልኩኝ አይደለም። ያንኑ የተደጋገመውን ነብዩ ዓለይሂ ሰላቱ ወሰላም አስተምረውት እስከኛ ዘመን ድረስ እስካሁኑ ሰዓት ድረስ ያለው ኡማ ዑለማዎች ያስተማሩትን ዱዓቶች ያስተማሩትን ነው ዛሬም የምንሰማው፣ ወደፊትም የምንሰማው ይህንኑ ነው። ከዚህ ሱና የተለየ ነገር ያመጣ ይወገዛል። ይህንን ሱና ግን የሚደጋግም የሆነ ሰው የሚወገዝ ሳይሆን የሚሞገስ ነው። ለምን? ሰባት ጽናት የነቢዩን ሱና ዓለይሂ ሰላቱ ወሰላም አጥብቆ መያዝ ስለሚታይበት ማለት ነው። ጠይብ፣ ይህ ነው የዚያራ ፈዲላ። መላኢካን አላህ መንገድ ላይ አቁሞ አስጠበቀው። አላህ እንደሚወደው መልእክት ደረሰው። በህይወት እያለ እየተንቀሳቀሰ ገና ወንድሙን እኮ አልዘየረም። የወንድሙ ፊት በሱ ዚያራ ፈገግታ ሲሞላበት ገና ነው። ያ ደግሞ ራሱን የቻለ ደስታ ነው። ወንድም ፈገግ ሲል ሲደሰት፣ ውስጡን ደስታ ሲሰማው፣ ጭንቀቱ ሲለቀው፣ ሐሳቡን ስትካፈለው ያለው እሱ ላይ ያለው ደስታ ስታየው የምትደሰተው ደስታ እሱ ገና ነው። ገና አላህ Subhanahu Wa Ta'ala ቢሻራ መንገድ ላይ ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ አባስ ባስተላለፉት ሐዲስ ጅብሪልን ዓለይሂ ሰላቱ ወሰላም ጠየቁት። ማ የምነዑከ አን ተዙረና አክሰረ ሚማ ተዙሩና፣ ጅብሪል ሆይ እስካሁን ስትዘይረን ከነበረው በተሻለ መልኩ በበዛ መልኩ በተደጋጋሚ ማትዘይረን ለምንድን ነው? ዘይረን እንጂ ናፍቆት ነው። ወዳጅ ወዳጁን ይናፍቃል። ወዳጅ ወዳጁን ይናፍቃል። ቶሎ ቶሎ ማግኘት ይፈልጋል። በተደጋጋሚ እሱን ማግኘትን ውስጡ ይፈልጋል። ለምን?
ውስጡ ላይ ያለው ጭርታ የሚለቀው፣ ችግሩ የሚለቀው፣ ደስታን የሚያገኘው፣ ራሓ የሚያገኘው ጓደኛውን ወንድሙን ሲያገኝ ነው። እሱ ጋር ጎን ሲቀመጥ ነው። አላየህም? ደርስ ላይ ሁሉም በሚወደው ሰው ይበልጥ በሚወደው ሰው ጎን ነው የሚቀመጠው። አስተማሪው ጎን አስተማሪውን ስለሚወድ ወደ እሱ ይበልጥ ቀርቦ መቀመጥን ይፈልጋል። እሱ በተናገረው ያ ወንድሜ በተናገረ ምን ነው እሱ ዳዕዋ ባደረገ እሱ ባስተማረ የሚል ውስጡ ላይ ናፍቆት ይኖርበታል። ለምንድን ነው ያ? النفوس جنود مجندة፣ ነፍሶች ምንድን ናቸው? አላህ ስብሓነሁ ወተዓላ ከፊሉን አስማምቶ ከፊሉን ደግሞ የሆነ ውስጡ እንዲራራቅ አድርጎ የፈጠረው ነው። የተስማማው ሙዋፈቃ ያገኘው ውስጣቸው ገና ሲተያዩ ይዋደዳሉ ሳይነጋገሩ። ገና አይቶት የማያውቀውን ሰው ገና ለመጀመሪያ ጊዜ ሲያየው ይወደዋል። ይህ አላህ ስብሓነሁ ወተዓላ ውስጡ ላይ ያስቀመጠው መሐባ ነው። የኢማን ሲሆን ደግሞ፣ የሱና ሲሆን ደግሞ፣ የተውሂድ ሲሆን ደግሞ ይበልጥ ይወደዋል። አላህ ከአላህ ስብሓነሁ ወተዓላ ዘንድ የሚሰጥ ትሩፋት ነው። ይህ የአላህ ችሮታ ነው። ቁል ቢፈድሊላህ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ። በዚህ ነው የምትደሰተው፣ ደስታን የምታገኘው። ለኢማን ብለህ ወንድምህን ለአላህ ብለህ መውደድህ ራሱ፣ ለአላህ ብለህ እሱን መዘየርህ ራሱ የሚያስደስት ነው። ከኢማን ነው፣ ከኢማን እኮ ነው። መልእክተኛ ዓለይሂ ሰላቱ ወሰላም ለምን አዘይረንም አሉት ጅብሪልን። ፈነዘለት ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ በጌታ ትእዛዝ እንጂ እኮ እኛ አንወርድም፣ ሳንታዘዝ በራሳችን ፍቃድ የምናደርገው ነገር የለም። በአላህ ትእዛዝ ነው የሚፈጽሙት መላኢኮች። ጅብሪል ዓለይሂ ሰላቱ ወሰላም ምንድን ነው? ከመላኢኮች ነው። በአላህ ትእዛዝ ነው የሚመጣው። የአላህን መልእክት ይዞ ይመጣል። ለዛ ነው ይህ ዚያራ መሽሩዕ መሆኑን የሚጠቁም ነው። አላህም ስብሓነሁ ወተዓላ ብሏል። መልእክተኛው ዓለይሂ ሰላቱ ወሰላም ቃለ አላሁ ዐዘ ወጀል ወጀበት መሐበቲ ሊልሙተሓቢነ ፍየ ወልሙተጃሊሲነ ፍየ ወልሙተዛዊሪነ ፍየ፣ ለእኔ ብለው የሚጠያየቁ፣ ለእኔ ብለው የሚቀማመጡ፣ ለእኔ ብለው የሚፋቀሩ የሚዋደዱ የሆኑትን ሰዎች ለነሱ የኔ ውዴታ የኔ ፍቅር ተረጋግጦላቸዋል። የአላህ ፍቅር ውዴታ ከተረጋገጠልህ ምንን አገኘህ? ያችን ጀነት ስትናፍቃት የነበረችውን ጀነት ما لا عين رأت ولا أذن سمعت ولا خطر على قلب بشر የተባለችውን ያችን ጀነት ታገኛለህ። ለምን? የአላህ ውዴታ እኮ ተረጋግጦልሃል። ያ የሚሆነው በእኽላስ ወንድምህን ስትወድ ለዱንያ ለጥቅማ ጥቅም ብለህ ካልሆነ ነው። አማ ከሱ የሆነ ነገር ፈልገህ የሆነ ጥቅም ፈልገህ ዱንያ አገናኝቶ ያቺ ዱንያ ስትወገድ ወይ ያችን ጥቅም ስታገኝ ላጥ የምትል እንደዛ አይነት ውዴታ አይደለም። ውዴታ ይህንን ፈዲላ ደረጃ የምታገኘው የዘየርክበትን አጅር የምታገኘው መቼ ነው? ለአላህ ስብሓነሁ ወተዓላ ብለህ ስትወደው። አታቀውም፣ ዘሩን አታቀውም፣ ቋንቋውን አታቀውም፣ ብሔሩን አታቀውም፣ ሀገሩን አታቀውም። ከለሩ አልሸነገለህም፣ አልሸወደህም። አንተ የወደድከው ለምንድን ነው? ለከለሩም ብለህ ለምኑም ብለህ አይደለም፣ ለአላህ ብለህ ሱኒ ሰለፊ የአህሉ ሱና አንድ አካል ስለሆነ የተውሂድ ሰው ስለሆነ ነው የወደድከው። የአላህ ስብሓነሁ ወተዓላ ውዴታ በአንተ ላይ ተረጋግጦልሃል። ለምን? አላህ ስብሓነሁ ወተዓላ ያስቀመጠው ይህንን ነው። ይህንን ነው ያስቀመጠው። ለዛ ነው አላህ ስብሓነሁ ወተዓላ ይላል
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
የአላህን ስብሓነሁ ወተዓላ ጸጋ አስታውሱ። የማያስታውስ የማይገነዘብስ የእነዛ የጠመሙ የእስራኤል ልጆችን እንደነዛ አይነት ባህሪ ነው ያለው። እነዛ ምን አይሉ አያስታውሱም።
واذكروا نعمتي التي أنعمت عليكم وأني فضلتكم على العالمين ይላቸዋል። አያስታውሱም። ገና ጥጃ ያመልካሉ። ገና የአላህን ወልዮች፣ የአላህን ወዳጆች፣ የአላህን ነቢያቶች ይገላሉ። የአላህን ጸጋ አላስታውሱም። የወንድማማችነትን ጸጋ አስታውስ። ጠላት ነበርክ፣ ጀርባ ለጀርባ ተሰጣተህ ነበር፣ አትግባባም ነበር፣ አንድ አልነበርክም፣ አትጠያየቅም ነበር፣ አትዋደዱም ነበር። ያዋደዳችሁ ማን ነው? አላህ ስብሓነሁ ወተዓላ ነው። ለው አንፈቅተ ማ ፊል አርድ ጀሚዐን ማ አለፍተ በይነ ቁሉብህም። መልእክተኛ ዓለይሂ ሰላቱ ወሰላም እንኳን ልቦችን ማስማማት አይችሉም። ልቦችን አንድ ማድረግ አይችሉም። በምን? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አፍሰሐ አልፉሰሓ ከመሆናቸው ጋር፣ ቀልጣፋ ከመሆናቸው ጋር፣ ንግግር ችሎታ ያላቸው ከመሆኑ ጋር መልእክተኛው አጠር ባለ መልኩ ሰውን ማስረዳት፣ ማስገንዘብ፣ ንግግራቸው ተደማጭነት እንዲኖረው ማድረግ የሚችሉ ቢሆንም እንኳን ነገር ግን ልቦችን ማስማማት አይችሉም። አላህ ስብሓነሁ ወተዓላ ግን አስማማ። መልእክተኛውስ ለው አንፈቅተ ማ ፊል አርድ ጀሚዐን ማ አለፍተ በይነ ቁሉብህም አይደለም አዲስ አበባ ላይ ያለን ገንዘብ አውጥተህ ልታስማማቸው ይቅርና ዱንያ ላይ ያለውን በሙሉ ገና ምድር ውስጥ ያለው ምድር ከርስ ውስጥ ያለውን ጭምር እዛ ውስጥ የሚካተት ነው፣ ዱንያ ውስጥ የሚካተት ነው። ያንን ሁሉ ብትሰጣቸው ብታከፋፍላቸው ምናልባትም የበለጠ ጠላቶች ሊሆኑ ይችላሉ። አንተ አይደለም የምታስማማው። ነገር ግን አላህ ስብሓነሁ ወተዓላ በፈድሉ ነው ያስማማቸው። አውስና ኸዝረጅን ምን ያክል ዓመት ተፋልመዋል? ልጁን፣ አባቱን፣ እናቱን ከዛም ከዚህም አጥቷል። ዘመዶቹን አጥቷል። ከዛም ከዚህም። ነገር ግን ኢስላም ሲመጣ፣ ተውሂድ ሲመጣ፣ ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ በምን አንድ ሆኑ? በምን አንድ ሆኑ? በተውሂድ በሱና። ነብዩ ናቸው አንድ ያደረጓቸው አይደለም። ነገር ግን በነብዩ ምክንያት ነው አንድ የሆኑት። በነቢዩ ዓለይሂ ሰላቱ ወሰላም አንድ ሆኑ በእሳቸው ሰበብ። አማ ልባቸውን ያስማማቸው ማን ነው? አላሁ ስብሓነሁ ወተዓላ። ይህንን ኒዕማ አስታውስ፣ ይህንን ጸጋ አስታውስ። ይህን ጸጋ ስታስታውስ ወንድማማችነትህን ትጠብቃለህ። ወንድማማችነትህን ሊያሻክር የሚችለውን ነገር ምን ትላለህ? ቀድመህ ታስተካክላለህ። አይ ይሄ ወንድማማችነቴን ያሻክረዋል፣ ያበላሸዋል። ገና አንድ ውለታ የዋለልህን ሰው ዱንያ ላይ አንድ ውለታ የዋለልህን ሰው አንዲት ታክሲ ላይ ብር አጥተህ ሊሆን ይችላል። 2 ብር የከፈለልህ ሰው ውለታውን ታስታውስለታለህ። ነቢዩ ዓለይሂ ሰላቱ ወሰላም እኮ በሂጅራ ከማድረጋቸው በፊት ለእሳቸው ጥገኛ ሲሰጧቸው የነበሩትን ሰዎች እነ የዓዲይ ብን ሐቲም አባት እነሱን ይመስል ምን ብለዋል? ውለታቸውን ያስታውሱ ነበር። እንኳን ሙስሊም ሙእሚን ሱኒ ሰለፊ ሆኖ ይቅርና ኸዲጃ ረዲየላሁ ዐንሃ ምን ያክል ነበር ነቢዩ ዓለይሂ ሰላቱ ወሰላም የሚያስታውሷት? ለምንድን ነው? አግዛቸዋለች፣ ከጎናቸው ቆማለች፣ አይዞህ ብላቸዋለች። ኸሺቱ ዐላ ነፍሲ በራሴ ላይ ፈራሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲነግሯት፣ አይ ጌታህማ አንተን አያሳፍርህም፣ አንተ ላይ ምንም አይነት በላእን ችግርን አያመጣብህም ብላ ነው ከጎናቸው የቆመችው። ለዛም ሙታም አልረሷትም ነቢዩ ዓለይሂ ሰላቱ ወሰላም። ሙታም የእሷን ወዳጆች ዝምድና ይቀጥሉ ነበር፣ ይጠይቁላት ነበር፣ ያስታውሱ ነበር መልእክተኛው ዓለይሂ ሰላቱ ወሰላም ሙታም። እኔ እናንተ ደግሞ ከጎናችን ያለውን ወንድማችንን ከጎናችን ያለውን አባታችንን እንክብካቤ መስጠት፣ እሱ አንተ እሱን ስትናፍቅ እሱን ለማስተካከል ስትሯሯጥ እሱ ደግሞ ላንተ ያዝናል፣ ይራራልሃል፣ ይንሰፈሰፍልሃል። ገና ሀገር ለቀህ ስትሄድ እመለሳለሁ እመለሳለሁ እኮ እመጣለሁ ብለህ ሀገር ለቀህ ስትሄድ ለሆነ ሀጃ ምን ይልሃል? አልተመለስክም እንዴ? መቼ ነው የምትመጣው? ና እንጂ። እንደዛ ነው ወንድማማችነት። ይህንን ኡልፋ ያመጣው ማን ነው? አላህ ስብሓነሁ ወተዓላ። አላህ ነው አንድነትን የሚሰጠው፣ መሐባን የሚያመጣው፣ ወንድማማችነትን የሚያመጣው። ያ እውነተኛ ወንድማማችነት፣ ትክክለኛ ወንድማማችነት ያ ነው። ለዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም መሰሉል ሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም مثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسحر والحمى።
አንዳንድ ሰውነት ነው የአማኞች ምንድን ምሳሌ፣ እንዳንድ አካል እንዳንድ የሰውነት ክፍል ጥፍርህን ሲያምህ፣ ጥፍረ መጥምጥ ሲይዝህ ወይም ደግሞ ጥፍርህን ሲያምህ ምን ይሰማሃል? መላ ሰውነትህ ነው ሙቀት የሚሰማህ። የሆነ ነገር ሲያምህ መላ ሰውነትህን ነው። አንዱን ክፍል እኮ ነው ያመመህ። ለምን ያችን ብቻ ለይቶ አያምህም? አንድ አማኝ እዛ ቦታ ሲጎዳ፣ ሲታመም፣ ችግር ሲደርስበት፣ ሲሰቃይ አንተም ትሰቃያለህ። እዚህ እሱ ሲደሰት አንተም እዚህ ትደሰታለህ። እሱ ሲደላው አንተም የደላህ ይመስልሃል፣ ይደላሃል። ሐሳብ ቀለለልኝ ትላለህ። ለምን? ወንድሜ ሐሳቡ ተሟላለት፣ ተጨንቆ የነበረው ተወገደለት፣ አሳስቦት የነበረው ተስተካከለለት። ያ አንተንም ረፍት ይሰጣል። ያ ነው የአማኞች የወንድማማቾች ምንድን ምሳሌ፣ አንድ የሰውነት ክፍል፣ አንድ የሰውነት ክፍል። እዛ ነው መልእክተኛ ዓለይሂ ሰላቱ ወሰላም አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዳ። አማኝ ለአማኝ ምንድን ነው? እንደ ግንብ ነው፣ እንደ ብሎኬት ነው። አንዱ ሌላኛውን ያጠናክራል። ታስተካክለዋለህ፣ አንዱን ታመጣና እዚህ ላይ ታስቀምጠዋለህ። ሁለቱ ተንሸራቶ እንዳይፈነገል አንዱ ያጠብቀዋል። ከዛ ሌላ በዛ መልክ ነው። እኔ ካንተ የተሻለ ከእናንተ የተሻለ ይሄንን ላብራራ አልችልም። ነገር ግን መልእክተኛ ዓለይሂ ሰላቱ ወሰላም እንዴት በሚገባን መልኩ እንደሚያስረዱን ማለት ነው። ወንድምህን እዚህ ያለውን ወንድምህን ፊት ለፊት ያለውን ወንድምህን አይደለም እኮ እዚህ ያለውን ወንድምህን አይደለም ይበልጥ የምትወደው። ይህንንማ ተወው፣ ከራስህም በላይ ልትወደው ትችላለህ። ስትጠራው፣ ዳዕዋ ስታረግለት፣ ቀብር ዘንድ ሂዶ ድንጋይ ላይ እንደ ኩፋሮች ምንም የሚለውን ድንጋይ የሚስመውን ሌላ ነገር የሚያደርገውን የሆነን ሰው እያዘንክለት ነው ዳዕዋ የምታደርግለት። ጓጉተህ ጀነት እንድትገባ ጀነት እንድትገባ ብለህ ነው፣ እንዲገባ እንዳያመልጥ ወደ እሳት እንዳይሄድ ብለህ ራስህን ለአደጋ ማግደህ ነው ምን የምትለው። ሊመታ ይችላል፣ እኔ ሊጠቅመኝ መጣ ስለማይል፣ ነገር ግን ወንድሜ ነህ፣ ብትጎዳኝም ወንድሜ ነህ፣ ከእሳት አስጥልሃለሁ ብለህ ነው እየሄድክ ያለህ። ከሕዝብያ ላውጣ ከሽርክ ላውጣ ሳታመልጠኝ፣ ወንድማማችነታችን በሽርክ እንዳይቋረጥ በተውሂድ አንድ እንዲሆን ገመዱን ምንም እንዲል እንዲስተካከል አንድነታችን እንዲጸና ጀነት ውስጥ ወንድማማቾች እንድንሆን ብለህ ደምህን ታፈሳለህ። ልትመታ ትችላለህ። ዳዕዋ እያደረክለት ታዝንለታለህ። ጎንህ ያለውን ወንድምህንሳ ያማ ያ አላህ ያ አላህ እንዴት ነው የምትንሰፈሰፍለት? እንዴት ነው ለሱ የምትርበተበተው? የሆነ ነገር ሆነ ሲባል ሞተ የተባለ ይመስል ሰውነትህ ምን ይላል? ቅድድ ይላል። ልብህ ስንጥቅ ይላል። ሆድህ ይባባል። እዚህ ፊት ለፊት ያለው ወንድምህ ማለት ነው። ይበልጥ ለሱ ጊዜህን ትሰጣለህ። ያ ነው ወንድማማችነት። አልሙተሓቡነ ቢጀላሊ ለሁም መናቢሩ ሚን ኑር የግብጡሁም ነቢዩነ ወሹሃዳ። የሚፋቀሩ የሚዋደዱ ሁለት ሰዎች፣ ይህ ለማንኛውም ሰው አይደለም እኮ ይህ ውዴታ የሚኖረው። ሊዋደዱ ይችላሉ፣ ይፋቀሩ ይችላሉ። ነገር ግን ይህንን ውዴታ ይህንን ኒዕማ ወይም ደግሞ ይህንን ራሓ ነቢያቶች የሚቀኑባቸው ሰማዕታቶች፣ ሹሃዳዎች የሚያስቀና የሆነ ሽልማት የሚያገኙት እነዛ ኩፋሮች ወይም እነዛ ሂዝብዮች እኮ አይደሉም፣ ሱንዮች ናቸው ይህን ሽልማት የሚያገኙት። መጀመሪያ ይህ ኒዕማ ሊመጣ ዘንዳ ምን ያስፈልጋል? አንተ ተባት ዐለ ሱና መጽናት። ወንድምህን ከጠላሁ ለምንድን ነው የጠላሁት? ለምንድን ነው እያስጠላኝ የመጣው ወንድሜ? ለምንድን ነው ወንድሜ ውስጤ እየራቀው የመጣው? አይ የሆነ ችግር ራስህን መርምር። መጀመሪያ አስቀይሜዋለሁ፣ ምን አድርጌዋለሁ? እሱም አስቀይሜው ይሆን ይላል። ልክ አቡበክር ረዲየላሁ አንሁና ዑመር የሆነ ነገር ተነጋግረው መልእክተኛው ዘንድ ሄደና ምን አለ? ያ ረሱላላህ እንደዚህ እንደዚህ ተከሰተ። ነቢዩ ተቆጡ። አቡበክር ምን እስከሚል ድረስ እኔ ነኝ አጥፊው እስከሚል ድረስ አቡበክር ረዲየላሁ፣ ዑመርም እኔ ነኝ አጥፊው፣ ሁለቱም እኔ ነኝ አጥፊው። ሁለቱን ሰዎች አሁን ለማገናኘት አይርቀህም። ተላቅሰው አንድ ይሆናሉ። ሲያለቅሱ እኔ ነኝ አጥፊው ሲሉ ወንድማማችነታቸው እየከረረ ነው የሚሄደው።
እንጂ እየተበጠሰ አይደለም የሚሄደው። አየህ ወንድማማችነት በየት በኩል እንደሚመጣ። ራሴ ነኝ ያጠፋሁት፣ አይ እኔ ነኝ ያጠፋሁት፣ ወንድሜን አስከፍቼዋለሁ፣ ይቅርታ አድርግልኝ፣ እሱም መጥቶ ይቅርታ አድርግልኝ ይልሃል። የሚፈለገው ነገር ተሳካ። አንተም ይቅርታ በመጠየቅህ ደረጃህ ዝቅ አላለም፣ እሱም ይቅርታ በመጠየቁ ደረጃው ዝቅ አላለም። ነገር ግን አላህ Subhanahu Wa Ta'ala ዘንድ ውዴታን ሽልማት አገኙ፣ የአላህን ውዴታ። አህሉል ጀና ጭምር እኮ ምንድን ነው የሚባሉት? ምን ልጨምርላችሁ? ምን ልስጣችሁ? ያ ረዲና ያ ረበና፣ ወደናል ጌታችን ሆይ ተደስተናል፣ ሽልማትህን ሸልመህናል፣ ሽልማትህ አስደስቶናል ይላሉ። ነገር ግን ከዚህ የተሻለ ነገር ልስጣችሁ ይባላሉ። ምን? የአላህን Subhanahu Wa Ta'ala ውዴታ፣ የአላህን ፍቅር ያን ያገኛሉ። ይህንን ኒዕማ ለመጠበቅ ሁላችንም መረባረብ ይኖርብናል። አንተ ደቡብ ያለው ወንድምህን ትወደዋለህ፣ ገና አታውቀውም። እዛ ሰለፍዮች አሉ ስትባል ወይኔ እነዛን ወንድሞቼን ባየኋቸው ትናፍቃለህ። ወሎ ላይ ያሉ ትናፍቃለህ፣ እነዛም ይናፍቁሃል። እዛ ነበር መሄድ ይላሉ እነዛም፣ አንተም እዛ ነበር መምጣት ትላለህ። ምንድነው ይሄ? ያ አላህ አላህ Subhanahu Wa Ta'ala በመካከላችን ላይ የሰጠን ወንድማማችነት፣ ውዴታ፣ ፍቅር። ከዚህ የተሻለ ምን ኒዕማ አለ? ሰው እኮ ገንዘብ አለው፣ ተርፎታል፣ ደልቶታል፣ ተመችቶታል። ነገር ግን ፍቅር ውዴታ በመካከሉ አጥቶ ሐሳብ ብቻ ሆኗል። የሚበላው የሚጠቀመው ገንዘቡ አላረካውም። ምንድነው ያጣው? ወንድማማችነት፣ ፍቅር ነው ያጣው። ያ ደግሞ የሚገኘው በሱናና በሱና ብቻ፣ በተውሂድ ብቻ። طيب መልእክተኛው ዓለይሂ ሰላቱ ወሰላም አሉ ምን? ثلاث من كن فيه وجد حلاوة الإيمان። ሶስት ነገር በውስጡ ያለ ሰው፣ ሶስት ነገር ያገኘ ሰው ውስጡ ላይ የኢማንን ጣዕም ለዛውን ጥፍጥናውን ያጣጥማል አሉ። ያጣጥማል። ኢማን የራሱ ጣዕም አለው። አማኞች ብቻ የሚያውቁት፣ የአላህ እንቁ ውድ ባሮች ብቻ የሚያውቁት የሆነ ጣዕም አለው። ያ ምንድነው? أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله። አላህን Subhanahu Wa Ta'ala እና መልእክተኛውን ምድር ላይ ካለው ሁሉ ይበልጥ ማንን ሊወድ? መልእክተኛውን ዓለይሂ ሰላቱ ወሰላም ሊወድ፣ እሳቸውን ሊወድ፣ ሊያከብር፣ ሊያፈቅራቸው፣ አላህና መልእክተኛውን ቅድሚያ ሊሰጥ፣ ከዛም ወንድሙን ሊወድ፣ ሲወደው ለአላህ ብሎ እንጂ ለሌላ አካል ላይወደው። ለአላህ ብለህ ከወደድከው ወንድምህን ትመክረዋለህ። ወንድምህን መጥፎ ቦታ ላይ እንዳይወርቅ ምን ትለዋለህ? ተግሳጽ ትሰጠዋለህ፣ ምክርህን ትሰጠዋለህ፣ ትለግሰዋለህ፣ አትንቀውም። ትንሽህም ከሆነ ወንድሜዋ፣ ትልቅ ከሆንኩ ልጄ ብለህ ትመክረዋለህ። ቢጤህ ከሆነ ጓደኛዬ፣ ወንድሜ፣ እሱም በሚገባው መልክ ታናግረዋለህ። ያንተ ውዴታ የሚገለጸው በዚህ ነው። አማ እያጠፋ እያየህ ሰዲቁከ ወንድምህ ማን ነው? ማን ጓደኛህ ወንድምህ ብሎ ማለት ማን ነው? አንተን ያስተካከለህ ያረመህ፣ አንተን እውነት ብሎ የተቀበለህ አይደለም። የሆነ ነገር ማመጣ ነገረህ፣ ልክ ነህ ስነግረው ልክ ነህ ልክ ነህ አዎ ያለህ አይደለም ጓደኛ። እንትና እኮ እንደዚህ አረገ፣ አዎ ለካ ይሄን ፈልጎበት ነው፣ አዎ ያኔ እንደዚህ አለኝ፣ እንደዚህ ነው። ይህ አይደለም ጓደኛ ወንድምህ። ትክክለኛ ጓደኛ ይሄ አይደለም። የትኛው ነው? አንተን ያረመህ ያስተካከለህ። ተው ወንድሜ፣ ሂደና እንምከረው፣ ሂድና ምከረው፣ ይስተካከል፣ ይህ ስህተት ነው ብሎ የመከረህ ነው። አማ ሁላችንም የምንፈልገው ምንድን ነው? ልክ እኮ ነው እከሌ እውነቱን ነው እንዲለን ነው የምንፈልገው አይደለም። ወንድምህ የሚልህን ስማው፣ ሲቆጣህ ስማው። እውነቱን እኮ ነው የተቆጣው፣ ትክክል ነው፣ አጥፍቻለሁ ማለት ነው ብለህ ወደ ራስህ ስትመለስ አንተም ትታረማለህ፣ ወንድምህንም ታርማለህ። መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ሰብዓቱን ዩظልሁም አላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ። ወፊ الحديث ሐዲስ ውስጥ ምን አለ? ወረጁላኒ ተሓባ ፊላህ اجተመዐ ዐለይሂ ወተፈረቀ ዐለይህ። ከነዛ ከሰባቶቹ ውስጥ አንደኛው ምንድን ነው? ሁለት ወንድማማቾች በአላህ መንገድ ላይ የተዋደዱ በዛም ላይ የተለያዩ በአላህ ውዴታ ላይ አላህን ስብሓነሁ ወተዓላ በማክበር ላይ፣ ዲኑን በማክበር ላይ፣ አዋሚሮቹን በመታዘዝ ላይ፣ ነዋሂዎቹን በመከልከል በመቆጠብ ላይ እዛ ላይ የተመሰረቱ ወንድማማቾች እነዛ የአላህ ስብሓነሁ ወተዓላ አርሽ ጥላ ስር ያስቀምጣቸዋል። أين المتحابون في أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي። እነዛ ለኔ ብለው የሚዋደዱ የሚፋቀሩ የሚከባበሩ ሰዎች የት ገቡ? የት ናቸው? ምናልባት ሐዲሱን እንሰማዋለን፣ አሁንም እናዳምጠዋለን። ነገር ግን ይለመዳል። መልመድ አይኖርብንም። ሐዲስን ቁርአንን መልመድ ከጀመርን ዝም ብለን የምንለምድ ይህን ሰምተነዋል፣ አዳምጠነዋል፣ እከሌ እዛም ሰምቼዋለሁ። ዑለማዎችም ሲመጡ፣ ዱዓቶችም ሲመጡ፣ መሻይኾች ሲመጡ ይህንኑ ይደጋግሙታል። እንዳትሰለቸው ይህን ሐዲስ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ የምንሰለች ከሆነ ሰምተናል የምንል ከሆነ ምን ይሰማናል? አናስተነትነውም። የማይገባን ነገር አለ። ኒዕማው ይወገድብናል። ኒዕማው ይነሳል። ይህንን የወንድማማችነትን ኒዕማ የእኹዋን ኒዕማ የምናውቀው መቼ ነው? ሲወገድ፣ ሁሉም ሲያገልህ፣ ሁሉም ሲኮራረፍ፣ ሁሉም ጀርባ ሲሰጣጥ። አንድ ቤት ውስጥ ባልና ሚስት ሲጣላ ምንድን ነው ቤቱ ጭር ይላል፣ ቅዝቅዝ ይላል። ለምንድን ነው የሚቀዘቅዘው? ውስጡ ላይ የሆነ ደስ የማይል የሚረብሽ ነገር ስላለ። ያልተጣሉ ልጆች አሉ እኮ፣ እነዛ አይሞቁትም? አይሞቅም። ለምንድን ነው የማይሞቀው? መሐባው የተወሰነም ቢሆን ተነስቷል። ያኔ ኒዕማው ይገባዋል። ያ ነው ትክክለኛ የሆነ ኒዕማ። አላህም ስብሓነሁ ወተዓላ ምንድን አለ? ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውልያኡ ባዕድ፣ አማኞች ለአማኞች ከፊል ለከፊላቸው አንደኛው ለሌላኛው ወዳጅና ወዳጆች ናቸው። ዛሬ ግን ምንድነው የምታየው? ሙስሊሙ ማህበረሰብ ሙስሊሙ ኡማ ውስጥ ከሱንዩ የበለጠ ሙብተዲዑን ሲያቀርብ፣ ከሙስሊሙ የበለጠ ካፊሩን ሲያቀርብ ሲወድ፣ ይህ ምንድን ነው? ቁርአንና ሐዲስን በትክክለኛው አለመገንዘብ፣ አለመረዳት። ሲያመው ወንድምህን ስትጠይቀው ነገ አንተን ይጠይቀሃል። لا تدخلوا الجنة حتى تحابوا ولا تحابوا መልእክተኛ ዓለይሂ ሰላቱ ወሰላም أولا أدلكم على شيء إذا فعلتموه تحاببتم أو كما قال عليه الصلاة والسلام። የሆነ ነገር እናንተ እስከምትፋቀሩ እስከምትከባበሩ እስከምትዋደዱ ድረስ ምን አትሉም? ጀነት አትገቡም። ውዴታን የሚያመጣላችሁ ነገር አልነግራችሁም ምን አሉ? እሱም በመካከላችሁ ሰላምታን አብዙ፣ ሰላም ተባባሉ። አሰላሙ አለይኩም ወረሕመቱላህ። እሱም ያንን ይመልስልሃል። አያልፈኝም እኮ ይሄ ወንድሜ ይላል። መልእክተኛ ዓለይሂ ሰላቱ ወሰላም ሰውየው መጣና ያ ረሱላላህ ይህን ሰው ለአላህ ስለወደዋለሁ አላቸው። ንገረው አሉት። ስትነግረው እሱም ይወድሃል፣ መሐባው ይጨምራል። ለአላህ ብሎ እኮ ይወደኛል ይላል። እሱም ለአላህ ብሎ ይወድሃል። ለዛ ነው ሰላምታ ከአህሉል ቢድዓ ጋር ሰላምታ አትባባል የሚባለው። ለምንድን ነው? መዋደድ መፋቀር ያለብህ ይበልጥ ማን ጋር ነው? አህሉ ሱናዎች ጋር ነው። አህሉል ቢድዓን መውደድ አይኖርብህማ። አህሉል ቢድዓን መጥላት እንጂ የታዘዝከው መውደድ አይደለም። ለዛ ነው አህሉ ሱናዎች በመካከላቸው ብቻ ሰላምታን የሚያበዙት። ያ ማለት ግን ወንድም ያንን ያልገባውን ወንድም አትምከረው፣ አታስተምረው፣ አታቅርበው። ለሱ በሚገባው መልኩ ዳዕዋ በዚያራም ይሁን ሙሐደራም ጠርተህ ይሁን ወደ ደርስም ጠርተህ ይሁን አትምከረው ማለት እኮ አይደለም። ወንድምህ ኩፋሮችን አሰላሙ አለይኩም ወራህመቱላህ ካለ ወአለይኩም በለው ተባለ። ይሄ አይደል ትእዛዛችን? ነገር ግን ዳዕዋ አታደርግለት ማለት ነው። ሂድ ከዚህ በለው ማለት ነው አይደለም። ዳዕዋ ሌላ ቦታ ነው። ይህኛው ደግሞ ሁሉንም በቦታው ስናስቀምጠው መልኩ ያምራል። ኢነመል ሙእሚኑነ ኢኽዋ፣ አማኞች ወንድማማቾች ናቸው። አማኞች ብሎ ማለት ሙእሚኖች ብሎ ማለት ወንድማማቾች ናቸው። እነዛ አማኝ ከሆነ ወንድምህ አንተም አማኝ ነህ፣ አማኝን ትወዳለህ። ይከሰታል የሆነ ነገር ግን የአንተን ውዴታ በተውሂድ በኩል ያለውን ውዴታ በሱና በኩል ያለውን ውዴታ አያሻክርም። ሰሐቢዮች መካከልም የተከሰታለ አትክልት በማጠጣት በሆነ ነገር ይጋጫሉ፣ ግን ወንድማማችነታቸውን አያፈርስም፣ መዋደዳቸውን አያፈርስም።
እሱም የሰው ልጅ ነው፣ አንተም የሰው ልጅ ነህ። የሆነ ነገር ይፈጠራል፣ ግን ይስተካከላል። ለምን? የበለጠ የሆነ ነገር አንተም ጋር እሱም ጋር አለ። ምን? ተውሂድ። ተውሂድ አንድ አድርጓችኋል፣ ሱና አንድ አድርጓችኋል፣ አስማምቷችኋል። ስለዚህ አይቋረጥም በመካከላቸው ያለው ወንድምህን ታቀርበዋለህ ማለት ነው። ወንድማማችነታችንን ስንጠብቀው አላህ ስብሓነሁ ወተዓላ በመካከላችን ያስቀመጠው ኒዕማ ይጠብቅልናል። የአላህ ኒዕማ ካልጠበቅነው ደግሞ አላህ ስብሓነሁ ወተዓላ ሌላንም ኒዕማ ያነሳብናል። በወንድማማችነት የሚመጣ ኒዕማ፣ በተዛውር የሚመጣ ኒዕማ፣ በመጠያየቅ፣ በመፋቀር፣ በመከባበር የሚመጣ ኒዕማ ብዙ ኒዕማ ይዞ ይመጣል። ሲነሳም ብዙ ኒዕማ አብሮ ያነሳል። ስለዚህ አላህ ስብሓነሁ ወተዓላ እዚህ እንዳዋደደን ሁሉ ጀነትም አዋዶ ያገናኘን። نكتفي بهذا. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
قل هذه سبيلي أدعو إلى الله.